ሳምንቱን በያዘው የኢትዮጵያ ሴቶች ፕሪምየር ሊግ ዛሬ በተካሄዱ ጨዋታዎች ሐዋሳ ከተማና መቻል አሸነፉ። ከሀምበሪቾ ድራሜ ጋር ጨዋታውን ያደረገው ሐዋሳ ከተማ 9ኛው ደቂቃ ላይ እሙሽ ዳንኤል ባስቆጠረችው ግብ 1-0 ረትቷል። ሐዋሳዎች ማሸነፋቸውን ተከትሎ የፕሪምየር ሊጉን መሪነት ከኢትዮጵያ ንግድ ባንክ ላይ ተረክበዋል። 54 ነጥቦችን የያዘው ሐዋሳ በቀጣይ 24ኛ ሳምንት መርሃ ግብሩን የፊታችን አርብ ከአዲስ አበባ ከተማ ጋር ያከናውናል። በአሰልጣኝ መልካሙ ተፈራ ለሚሰለጥነው ሐዋሳ ከተማ እስካሁን 20 ግቦችን ያስቆጠረችው እሙሽ ዳንኤል በሊጉ ኮከብ ግብ አግቢነት ፉክክር ሁለተኛ ደረጃን ይዛለች። ከአዳማ ከተማ ጋር የተገናኘው መቻል የ2-0 ድል አስመዝግቧል። ንግስት በቀለ ደግሞ ሁለቱንም የድል ግቦች ለመቻል አስገኝታለች። ውጤቱን ተከትሎ መቻሎች ነጥባቸውን 44 በማድረስ አራተኛ ላይ ተገኝተዋል። ቅዱስ ጊዮርጊስና አርባ ምንጭ ከተማን ያገናኘው ጨዋታ ፎዚያ ሙሐመድ ባስቆጠረችው ብቸኛ ግብ አርባ ምንጭ ከተማ አሸንፏል። ሊጉ ነገም ሲቀጥል ረፋድ 4 ሰዓት ላይ ኢትዮጵያ ንግድ ባንክ ከቦሌ ክፍለ ከተማ እንደዚሁም 10 ሰዓት ላይ ኢትዮ ኤሌክትሪክ ከልደታ ክፍለ ከተማ ጋር ይጫወታሉ። በኢትዮጵያ ፕሪምየር ሊግ የኢትዮጵያ ንግድ ባንክና መቻል ሲያሸንፉ ሻሸመኔ ከተማ ከሊጉ መውረዱን አረጋግጧል። በ29ኛ ሳምንት መርሃ ግብር ላይ የፊታችን ቅዳሜ የዓመቱን ውድድር የሚያጠናቅቀው ሊጉ የዋንጫ አሸናፊውን ክለብ በዕለቱ ይለያል። አንተነህ ሲሳይ ተጨማሪ ዘገባ አሰናድቷል።
Looks on. The shot goes in. Great free kick. Commercial Bank double the
እኛ ስለ ባንክ አይመለከተኝም። እኔ
እንግዲህ እኛም ደግሞ ለዋንጫ ነው የምንጫወተው።
ሀምበሪቾ ዱራሜን በ28ኛ ሳምንት ያሰናበተው የኢትዮጵያ ፕሪምየር ሊግ አሁን ደግሞ ሻሸመኔ ከተማን ወደ መጣበት ከፍተኛ ሊግ ሸኝቷል። ሊጠናቀቅ የአንድ ጨዋታ እድሜ ብቻ እየቀረው እንኳን ሻምፒዮኑ ባልተለየበት የ2016 ዓ.ም ፕሪምየር ሊግ አሸናፊውን ለማወቅ የመጨረሻውን ሳምንት ለመጠበቅ ግድ ሆኗል። የሊጉን ክብር ለማሳካት እስከ መጨረሻ የዘለቁት ክለቦች ደግሞ የዋንጫ ግምት ያላገኙት ኢትዮጵያ ንግድ ባንክና መቻል። በ29ኛ ሳምንት መርሃ ግብር በሊጉ ለመቆየት የነበረውን ጠባብ ዕድል ለመጠቀም ይታገል ከነበረው ሻሸመኔ ከተማ የተጫወተው ኢትዮጵያ ንግድ ባንክ ከሁለት ጨዋታዎች በኋላ ወደ አሸናፊነት ተመልሷል። 9 ሰዓት ላይ በሐዋሳ ዩኒቨርሲቲ ስቴዲየም ላለመውረድና ለሻምፒዮንነት የተደረገውን ፉክክር ንግድ ባንክ 2-0 በማሸነፍ ይበልጥ ወደ ዋንጫ የተጠጋበትን ውጤትም አስመዝግቧል። ጥንቃቄ በተሞላበት የመጀመሪያው 45 ሱሌማን ሐሚድ 40ኛው ደቂቃ ላይ ባንክን ቀዳሚ ያደረገች ግብ ሲያስቆጥር በሁለተኛው ግማሽ አዲስ ግደይ በቅጣት ምት ተጨማሪዋን ግብ ከመረብ አሳርፏል። ፉአድ ፈረጃ፣ ታምራት ኤፍሬም፣ ተስፋዬ ተመስገንና የመሀል ክፍሉ ሚዛን በመጠበቅ ጥሩ ሲንቀሳቀስ የነበረው ባሲር ኡመር በውድድር ዓመቱ 18ኛ ድሉን ላስመዘገበው ኢትዮጵያ ንግድ ባንክ ተጨማሪ ግቦችን የሚያስቆጥሩባቸውን አጋጣሚዎች ቢያገኙም ግብ ጠባቂው አቤል ማሞ መልሶባቸዋል።
Game ኡ በጣም ውጥረት ነበረው። በጣም የምንፈልገው 3 ነጥብ እና 3 ነጥብ ብቻ አልመን የገባንበት ነው። ምክንያቱም ያለፉትን ሁለት game ኦች ነጥብ በመጣላችን more ጫና ውስጥ እንገባ አድርጎናል እና እንደገና ደግሞ አሁን ስህተትን የምታረምበት ሰዓት አይደለም የመጨረሻ አንድ game በመቅረቱ በቀጣይ። ስለዚህ ይህንን ጫና ይዞ ሜዳ ውስጥ መግባት ቀላል ነገር አይደለም። ግን ያው ሁሉንም ነገር ተቋቁመን 3 ነጥብ አግኝተናል። ፈጣሪን አመሰግናለሁ።
አሰልጣኙ የመጨረሻውን ሳምንት ጨዋታ በማሸነፍ ዋንጫውን ለመውሰድ እንደሚሰሩም ተናግረዋል።
የዋንጫ ጨዋታ ነው ከመድን ጋር የምንጫወተው። በጣም tough ነው የሚሆነው። አሁን ያሉበት መድኖች ያሉበት ወቅታዊ ብቃታቸው በጣም ጠንካራ ነውና እንግዲህ እኛም ደግሞ ለዋንጫ ነው የምንጫወተው። ወደኋላ የምትልበት አይደለም። ስለዚህ የምንችለውን የመጨረሻውን ጨዋታ ላይ maximum effort ኣችንን እንጠቀማለን ማለት ነው።
ሁለት ጨዋታዎችን ብቻ ያሸነፈው ሻሸመኔ ከተማ ከከፍተኛ ሊግ ባደገበት ዓመት ወደ መጣበት ሲመለስ የዋንጫውን እድል በራሱ መወሰን የሚችለው ኢትዮጵያ ንግድ ባንክ ባደገበት ዓመት ሻምፒዮን በመሆን የጅማ አባጅፋርን ታሪክ ለመድገም ሊጉን በ1 ነጥብ ልዩነት እየመራም የመጨረሻውን ሳምንት ይጠብቃል። ሌላኛው የዋንጫ ተፎካካሪ መቻል በዚሁ ስቴዲየም 12 ሰዓት ላይ ከአዳማ ከተማ ያደረገውን ጨዋታ 3-0 በማሸነፍ ከሊጉ መሪ በቅርብ ርቀት የተቀመጠበትን ውጤት አስመዝግቧል። ገና በመጀመሪያዎቹ ደቂቃዎች ተጭኖ የተጫወተው መቻል ግብ ለማስቆጠር የወሰደበት 5 ደቂቃ ብቻ ነው። ፈጣን በሆነ የመስመር ላይ እንቅስቃሴ የአዳማ ተከላካዮችን ሲረብሽ የነበረው በረከት ደስታ ቀዳሚዋን ግብ ከመረብ አሳርፏል። ባለፉት 8 ተከታታይ ጨዋታዎች ያልተሸነፈው መቻል ከናን ማርክነህን በ5 ቢጫ ካርድ ቢያጣም መሀል ላይ ሽመልስ በቀለና በኃይሉ ግርማን ባጣመረበት ጨዋታ ወሳኝ 3 ነጥብ አግኝቷል። አህመድ ረሺድ በራሱ መረብ ላይና የጨዋታው ልዩነት ፈጣሪ ሽመልስ በቀለ ቀሪዎቹን ግቦች አስቆጥረዋል። ከአጥቂዎቹ ጀርባ ሆኖ አደጋ ሲፈጥር ያመሸው ሽመልስ በቀለም ለራሱ ሁለተኛ ግብ የሚያስቆጥርበትን አጋጣሚ ቢያገኝም አልተጠቀመበትም።
ቀድሞ የተጫወተ ቡድን advantage አለው። ምክንያቱም ያ ቡድን አሸንፈው ከወጣ በአንተ ላይ ጫናው አለ። ቢሸነፍም ይበልጥ እሱ ላይ ለመጠጋት አሸንፋለሁ ስትል በተጫዋቹ ላይ ጫና ይፈጥራልና ይህን ሁሉ ጫና ተቋቁመን እንግዲህ ውጤታማ ሆነናልና ልጆቼ ባደረጉት ነገር በጣም ደስተኛ ነኝ።
የሊጉን ዋንጫ ለማሳካት የራሱን የቤት ስራ እየተወጣ የንግድ ባንክን ነጥብ መጣል የሚጠብቀው መቻል በ60 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ተጫዋቾቹ ጫናን መቋቋም እንደሚችሉ የተናገረው አሰልጣኙ የራሳቸውን የቤት ስራ እንደሚወጡም ተናግረዋል።
እኛ ስለ ባንክ አይመለከተኝም። እኔ ስለ ራሴ ጨዋታውን ለማሸነፍ እመጣለሁ። የቻልነውን ሁሉ ጥረት አድርገን ለማሸነፍ እንጫወታለን። የሚመጣውን ግን በጸጋ እንቀበላለን። ስለዚህ ለማሸነፍ ነው የምንገባው ምንጊዜ።
በታሪካቸው ለመጀመሪያ ጊዜ የፕሪሚየር ሊጉን ዋንጫ ለማንሳት እየተፎካከሩ የሚገኙት ሁለቱ ክለቦች በ30ኛ ሳምንት ወሳኝ መርሃ ግብር ኢትዮጵያ ንግድ ባንክ ከኢትዮጵያ መድን፣ መቻል ደግሞ ከድሬዳዋ ከተማ በተመሳሳይ ሰዓት ጨዋታቸውን ያደርጋሉ። በሌላ ጨዋታ አስቸጋሪ የውድድር ዓመት ያሳለፈው ወልቂጤ ከተማ ሀምበሪቾ ዱራሜን 2-0 በማሸነፍ በሊጉ መቆየቱን አረጋግጧል።
Shimeles, great play by Shimeles! Fantastic!
ወደ ውጭ ስፖርት ነው የምናቀናው። የአውሮፓ ዋንጫ ቀጥሏል። የጥሎ ማለፍ ጨዋታዎች እየተከናወኑ ነው የሚገኙት። በዚህን ሰዓት ትልቁ ጨዋታ የፈረንሳይና የቤልጂየም ጨዋታ እየተከናወነ ነው የሚገኘው። 40ኛው ደቂቃ ላይ ደርሷል። ሁለቱ ቡድኖች እስካሁን ግብ አላስቆ